ይሻለሁ። እኔ ሲጀምርም ደህና ሰው ይሆናል ብዬ ተሻሽሏል ብዬ ነው የጠበኩት። ነይ ግቢ፣ ነይ ልቀቂ። ምን ሆነሽ ነው እንጂ?
ሁሌም አንቺ የኔ መንግስት ጋር
የእሷ
እሺ አንቺን ብዬ እሺ፣ ችግር የለውም።
እዚህ ጋር ነው እንግዲህ ደርሰናል። በስመ አብ።
እንዴት ነው የማትበላው?
ሰላም ተወዳጆቼ፣ እንዴት ናችሁልኝ? በያላችሁበት ሁሉ ሰላም እግዚአብሔር ብዝት ይበልላችሁ። ሀይሚ ነኝ። ሰሞኑን ጠፍቻለሁ። በጣም የሚደብር ሁኔታ ላይ ነበርኩኝና ያ የማይረባ ቡዜ የሚባል ሰውዬ ማለት ነው ከቤትም ካጣላኝ ጀምሮ ከእህቴ ጋርም ብዙ አይነት ክፍተቶች ተፈጥረውብኝ ነበረ። አለ አይደለ የሰው ልጅ እንዴት የቤተሰብ ድረስ የቤተሰብ ቤት ድረስ እንዴት ይመጣል? ምን አይነት ድፍረት ነው? በእውነት በጣም ነው ያፈርኩበት። እና እሱ የዛን ቀን ከመጣ ጀምሮ ምንም አይነት ሰላም የለኝም። በቃ አለ አይደለ ከእህቴ ጋርም ከቤተሰብ ጋርም በቃ ጥሩ ሁኔታ ላይ አይደለሁም። ለዛም ነው የቆየሁት ቪዲዮ ያልሰራሁት ምርጦችዬ። ብቻ በአጠቃላይ ሰላሜን አሳጥቶኛል ይሄ ሰውዬ፣ ቡዜ የሚባል የማይረባ ከንቱ የሆነ ሰውዬ ማለት ነው። ምንም በቃ የማይገባው ሰው እንደዚህ አይነት ድንዝዝ አለ። ብቻ አላቅም ምርጦች። እና እኔ አሁን በቃ ነገሮችን ለአንዴና ለመጨረስ ስለፈለግኩኝ ቡዜ የሚባለውንም ሰውዬ ላየው ስለማልፈልግ ማለት ነው ከዴቭ ጋር ያለንን ነገር ያው አለ አይደለ ለመጨረስ እፈልጋለሁ። ማለት የኔና የዴቭን ነገር በደንብ አጠናክሬ ግንኙነታችን፣ ፍቅራችን እያዳበርን ማለት ነው ቡዜ በቃ እንዲቆርጥለት ነው የምፈልገው። በቃ እንዲጎዳ አልፈልግም። ቡዜ ግን ደግሞ ከሱ ጋር እንዳልሆን ስለሆነ የሚፈልገው እኔ ደግሞ ያው በቃ ዴቭን እኔ በጣም ነው የምወደው ማፈቅረው። ስለዚህ ከእሱ ጋር ያለኝን ነገር አጠናክሬ ያው ከሰሞኑ እንግዲህ ዴቭን ደግሞ ተነጋግረን በቃ ቤተሰብሽንም ታስተዋውቂኛለሽ ብሎኛል። ድጋሚም ደግሞ ያው አንዳንድ ነገሮችን ጨርሰን ያው አለ አይደለ ሽማግሌ ምናምን እልካለሁ እያለ ነው ዴቭ እና በጣም ነው ደስ ያለኝ በዚህ አጋጣሚ። እና አንድም ማለት ነው ደስ ብሎኝ የመጣሁት ዴቭ ለእኔ ያለው ቦታ በቃ ነገሮችን ቶሎ ጨርሶ እኔና እሱ እንድንጋባ ምናምን የሚፈልገው ነገር ደስ ስላለኝ እሱንም ላሳውቃችሁ ብዬ ነው። በዛ በማይረባ ቡዜ በሚባል ከንቱ ሰው ነገሮች እንዲበላሹብኝ ስላልፈለግኩ ዛሬ ዴቭን ቀጥሬዋለሁ። በዚህ ላይ ደግሞ ምርጧ እህቴን የምወዳትን አስከፍቻለሁ ለቡዜ ብዬ ማለት ነው። በጣም ተደባድበን ምናምን የሆነ ሰዓት ላይ ከቤት ልወጣ ብዬ ሁሉ ነበረ እና ያንን ይቅርታ ጠይቄ ዛሬ ደግሞ እሷን ማለት ነው surprise ላደርጋት በቃ አለ አይደለ ከዴቭ ጋር ላስተዋውቃት ፈልጌያለሁ። በቃ ብታስተዋውቂኝ ሁሌ ትለኛለች እና አሁን ባላሰበችው እንግዲህ ዛሬ አታውቅም ማለት ነው፣ አታውቅም ዴቭን ላስተዋውቃት መሆኑን፣ ዴቭም እሷን እንደማስተዋውቅ አያውቅም። ዝም ብዬ ቀጥሬዋለሁ። እኛ ሰፈር ጋር ይመጣል ብዬ ተስፋ አለኝ። ያው እንጠብቀውና እንግዲህ ከእሷ ጋር ማለት ነው ከኤፊ ጋር ዴቭን አስተዋውቀዋለሁ። ቀጣይ ደግሞ በአጠቃላይ ከቤተሰቦቼ ጋር አስተዋውቃቸዋለሁ ማለት ነው። እንግዲህ ቤተሰቦቼ ይመጣል ብዬ ዴቭ አስባለሁ። So አብረን ያለውን ነገር እንከታተላለን። እስቲ መልካም ነገር ለእኔና ለዴቭ ተመኙልን ምርጦቼ። ዴቭ መጥቷል። ስትጠራ መጣ። እንዴት ነህ? ሰላም ነው? ሰላም ነው? እንዴት ነህ? ደህና ነው? እግዚአብሔር ይመስገን። ተናፍቀህ ነበር እኮ የኔ ፍቅር። ንፍቅ ነው ያልከኝ። ደህና ነኝ። ታውቃለህ አይደለ? እኔ መቼ ለታ ነው ያገኘሁት? ትናንት ትናንት ነው። ያቺ ትናንት ግን ለእኔ በቃ በቃ እንዴት ብዬ ልንገርህ፣ ዛሬ እስከማይክ እኔ እንጃ ከበደኝ። ምን ብዬ ልንገርህ?
አይዞሽ፣ ከአሁን በኋላ ያገባሽ ላይገባሽ አለ አጠገብሽ አልለይም። Already አንድ ላይ ስንሆን ያን ያናፍቀሽ እኔ በጣም እየናፈቅሽኝ ነበር። እንኳን አገኘሁሽ።
የኔ ውድ የኔ ፍቅር።
እና ወዴት ነው?
እና ያው ዛሬ ታውቃለህ አይደለ ያልነገርኩህ ነገር አንድ ነገር አለ።
ምንድን ነው እሱ?
ደስ እንደሚል ነው የሚሰማኝ ለእኔ።
ምንድን ነው አታባቢ?
ባለፈው ላይ እኔ አሁን ከባለፈው ሳዋራ በቃ ሽማግሌ ልኬ ምናምን ስትለኝ አለ አይደለ በጣም ነው ደስ ያለኝ። ምን ብዬ ልንገርህ እና ያንን ደስታዬን ለመግለጽ ያክል ደግሞ ባለፈው በቡዜ በማይረባ በዛ ገገማ በሆነ ሰውዬ ማለት ነው ከእህቴ ጋር እንደተጣላ ታውቃለህ።
እሱማ ነግረሽኝ ነበር። እኔ ራሱ በጣም አዝኜ ነበር እንሰራለታለን
እኮ እና እሱን ማለት ነው ከእሷ ጋር ስለተጣላው ዛሬ እሷን ሄደን ይቅርታ እጠይቃትና አንተን አስተዋውቅሃለሁ ሰው እንደምትወድህ በቃ አለ አይደለ ደስ እንደሚላት እርግጠኛ ነኝ። ምክንያቱም እሷ ሁሌም መች ነው የምታስተዋውቂኝ የስንት ዓመት ጊዜ ያለው ነገር እንዴት ነው ሳልተዋወቀው እህትሽ ሆኜ ምናምን ትለኛለች። ገብቶሃል? እና የዛኔ ስላስከፋሁት ይቅርታም ለመጠየቅ እሷን ላስተዋውቅ አስቤያለሁ።
ችግር የለውም። እኔም ደስ ይለኛል። እንደውም አስታውቂኝ እስኪ የምሬን ነው።
ስለዚህ ቤት ነው የምንሄደው።
የት ቤት?
እኛ ጋር ቤት እንሄድና
ኧረ ቤትሽማ የሆነ ውጭ ላይ ጥሪያትና በቤት ልጆች በአማቼ ቤት ይሄዳል።
ምን ችግር አለው?
ኧረ አይሆንም።
አታካብድ ምን
Family ሽ ምን ይላል?
ማለት ምን በእርግጥ ይቆጣሉ፣ ግን አሁን እኔና በእሷ ብቻ የሚቀር ነው። በእኔና በኤፊ ብቻ ማለት ቤት ስራ ናቸው። እሷን ዛሬ ያለችው So በኋላ ላይ ነው የሚመጡት።
አስበሽበት
በኋላ ይመጣሉ፣ ስራ ናቸው። ቢያንስ እና አይ አትፍራ፣ ችግር የለውም የኔ ፍቅር።
አንቺ ካልሽ እሺ። እሺ፣ ኧረ አልፈራም። አንቺ ካለሽ አልፈራም። እንሂድ።
እንሂድ እንግዲህ ያው ታውቃለህ ነገሮች።
አይ እስኪ አስታውቂኝና እኔ በጣም ፈርቻለሁ። By the way ቤት ድረስ ጋብዘሽኝ ድንገት መጥቶ የሆነ ነገር ቢሆንስ?
እኔ ፍቅር ምንም እኮ የሚያስፈራ ነገር የለም። በእኔ ይሁንብህ። ለምን ትፈራለህ?
እንዴት አያስፈራም?
አንደኛ
ሽማግሌ እንኳን ሳልክ አሁን ቤትሽ ቢያዩ ደስ አይላቸውም። እኔ እየፈራሁ ነው።
አይደለም እኮ እኔም እኮ ፈርቻለሁ፣ ግን ኤፊ surprise ለማድረግ ነው።
እሱማ ገብቶኛል።
በጣም ነው የተከፋችብኝ።
ግን ደግሞ በቤተሰብሽ ቤት ሽማግሌ ቀለበት እንኳን ሳላደርግልሽ ድንገት ቢያዩም ታውቂያለሽ አይደለ ምን ሊፈጠር እንደሚችል።
አይ ነው ልክ ነህ፣ ግን ምን
እሱን ፈርቼ ነው እንጂ ፈርቻለሁ በጣም።
የኔ ውድ አትፍራ እሺ። በእኔ ይሁንብህ።
እሺ።
ያስፈራል፣ ግን በእኔ ይሁንብህ።
በጣም ነው የሚያስፈራው። እሱማ እሱን ብዬ
አሁን ታየኝ ታውቃለህ፣ ገብተን ማለት ነው
በሰው
ማንም የለም። አንተን እንትን ስል ምን ያህል ደስ እንደሚላት ነው። ትደነግጣለችም ደስ ይላል።
ለእሷ ሳይሆን አሁን እኔ የፈራሁት ለቤተሰብሽ ነው። ድንገት ከመጡብን ብዬ በጣም እየፈራሁ ነው እና
እሱማ እኮ እኔም ያስፈራኛል። ቤት እኔም እኮ ያስፈራኛል።
እሱን እኮ ነው የምልሽ እኔ። እንዴት እኔ ባማቼ
አትፍራ።
እሺ።
እሺ ሳመኝ ሳመኝ እዚህ ጋር አትፍራ።
እሺ አንቺን ብዬ እሺ፣ ችግር የለውም።
እዚህ ጋር ነው እንግዲህ ደርሰናል። አትፍራ። በስመ አብ አለብህ
እንዴት ነው የማልፈራው? ለመች ነው
እኔንም አጨናነቅከኝ።
በጣም አስቸጋሪ ያው
በቃ ወይኔ እንዴት እንደምደነግጥ እየታየኝ ነው።
እንዴ እንዴት አትደነግጥ ታዲያ? የኔ ድፍረት እኮ ነው የሚያስደነግጥ።
ይዣለሁ አላንኳኳም። በዚህ ላይ ደግሞ ሰተት ብዬ ነው የምገባባት። አሁን አይ መውደቅ አትወድቅም፣ ግን በቃ ፊቷ ላይ ያለው ነገር
ደንግጣ እንዳትወድቅብሽ። በጣም እየፈራሁ ነው by the way።
እነዚህ ውሾች ደስ ይላሉ። የኔ ፍቅር አትፍራ። እኔንም አስጨነቀኝ።
አታውቂም እሷን አታውቂም?
አዎ። የኔ ፍቅር በጭንቀት ታስጨንቀኝ።
እዚህ ከደረስን
እኔ ታስፈራራ ደግሞ ይሄ የማን ጫማ ነው? ማንን አምጥታ ነች? የማን ጫማ ነው? Okay፣ ሰው አለ ማለት ነው።
ሰው ይኖራል።
እዚህ ጋር ያለው ጫማ ደግሞ የማን ነው ዛሬ?
ያንን ቤት ብለሽኛል ነበር እንዴ?
ስመ ስላሴ ስም ማን ይሄ ምንድን ነው?
ማን ምንድን ነው የማየው?
ምንድን ነው? ኤቢ ምንድን ነው እያየን ያለው?
አቤት። ሙዜ ነው።
ይሄ ደግሞ ምን ይሰራል እዚህ?
ሙዜ ነው እኮ።
እየቀለዳችሁብኝ ነው። ጭራሽ ቤትን የሚያውቀዋል ቤትሽን የሚያውቀዋል ሰው።
አይ እኔ ነኝ የጠራሁት እኮ።
እንደውም አንተ ማየት አልፈልግም። ናውጣሽ አስወጡት።
ምን ማለት ነው? አንተ ራስህ ውጣ።
ሁለታችሁም ነው የሚያማችሁ።
እኔ
ሁለታችሁ ሁለታችሁም ምናችሁ ነው የሚያማችሁ።
አንቺ ዞር በይ ከእኔ ጋር
ናውጣ ናውጣ። እሺ ና በክብር ውጣ።
አንተ ራስህ ውጣ።
ሰው ቤት ነው አይደል ያለነው? ናውጣ ናውጣ፣ በእናትህ ና፣ እኔ እናንተ ውጭ እናወራለን። በሰው ቤት አንጨቃጨቅ።
በሰው ቤት
ይህ ሰውዬ ያሟል እንዴ? ና በሰው ቤት አንጨቃጨቅ።
አንተ ምን የምንወጣ
ለምንድን ነው እንደዚህ የሚወጣው?
ስነ ስርዓት ለምን አይኖራችሁም?
ውጣ። ይሄ ጫማ ነው
ሂድ ውጣ።
አታፍርም እንዴ አንተ ሰው በሌለበት ቤት ገብተህ?
አንተ ሂድ በቃ እየተባልክ አይደል? ሌላ ነገር ውስጥ ትከተኛለህ። ጥፋ ከዚህ አካባቢ። አንቺ ነሽ እኮ ፊት ባሰጪ ይሄን ሁላ አይከሰትም ነበር።
እኔ ምን ላድርግ ዴቭ?
በይ ቻው፣ በቃ እኔ እንሄዳለን።
ፍቅር ነው በእናትህ አይደለም።
ፊት ለምን ትሰጪዋለሽ ለዚህ ሰው?
አይደለም እኔ እኮ ፊት ሰጥቻ እኔ አሁን እኮ እሷ ናት ይምጣ ይምጣ የማውቀው ነገር የለም ዴቭ።
እናንተ ለሰው ክብር የሌላችሁ ሁለታችሁ።
እንደ ልማዷ ነው እባክህ፣ እራሷ እኮ ስለፈለገችው።
በጣም ክብረ ቢሶች ናችሁ። ሰው እንዲህ ተገፍትሮ አልፏል። ያውም እኔ የጠራሁትን እንግዳ አሁን እኔ እንደዛ ባረግብሽ ደስ ይልሻል?
ምን ስለሆንሽ ነው የምታደርጊው? ሲጀመር ቡዜ የማይረባ ሰውና ዴቭ ምን ያገናኛቸዋል? ምንም ያገናኛቸው ነገር የለም። በነገራችን ላይ ኤፊ እኔ ዛሬ ማለት ነው አስከፍተሽኛል። በእውነት ነው ያስከፋሽኝ።
ምን አድርጊ ነው የምትይኝ?
እንዴት ነው ምን አድርጊ ነው የምትይኝ? ሲጀመር ለምን እሱን ቤት ድረስ ማንም በሌለበት እንዴት ትጠሪዋለሽ?
እኔ ለእኔ ፈልጌው ነው በቃ የምነግረው ነገር ነበረ።
ቆይ ቆይ ቆይ
ጠራሁት።
ማለት
ምን ስሰራ አየሽኝ? ምን ክፋት ስሰራ አየሽኝ? ንገሪኝ።
እሱማ እኮ ትንሽ ብንቆይ እኮ የምታረጉት ነገር ብልግና አለ።
ባለጌ ሴት ነሽ።
ለማንኛውም የኔ ውድ
በቃ እሺ፣ አንቺ እንግዳሽን ይዘሽ መተሻል፣ ከእሱ ጋር መቆየት ትችያለሽ። እኔም እሄድልሻለሁ እንደ ቡዜ።
አይደለም እኮ አሁን እኮ ይኸውልሽ የሚያጣላን ነገር የለም።
ምንድን ነው
ቡዜን አባርርልሻለሁ። ሲጀመር ከኔ ጋር የሆነ ሰው ከአንቺ ጋር ሊሆን አይችልም።
እንዲህ ተደርጎ ሰው አይባረርም። በቃ ምንም ቢሆን ስነ ስርዓት እንዲኖርሽ ይገባል።
እባክሽ ስለዚህ የሰው ሰው አምጥቶ
እንዴት አድርጎ ነው ገፍትሮ ያስወጣው? እንዴት አድርጎ ነው ገፍትሮ ያስወጣው?
እኔ ውድ ጀግና ነው፣ ጀግናነቱን አይሻል እና አንቺ ቆይ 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 ፊት ማለት ነው የጥሩ ነው የምትይው ማለት ነው። የኔ አፍቃሪ የሆነ ሰው ብቻ ባዶን ቤት ጠብቆ ማምጣት ነው ጨዋነት፣ አሪፍነት ለአንቺ
እማማክረው ነገር ነበረኝ፣ ለዛ ነው ይዤ የመጣሁት አልኩሽ እኮ። በቃ እማማክረው ነገር ነበረኝ፣ ለዛ ነው ይዤ የመጣሁት። በቃ ሌላ ምንም ጉዳይ የለኝም።
በቃ ሌላ ታማክሪዋለሽ፣ ግን እቤት ምናምን አይመጣም ሲጀመር።
በቃ።
አሁን እኔ
አንቺ ለምን ይዘሽው መጣሽ? እሱ ምን ልታደርጊ ይዘሽው መጣሽ? ንገሪኝ።
እኔማ ሰው አለኝ፣ የምወደው ሰው አለኝ። እህቴን በጣም እንደ ራሴ ነው የማያት። ሁሌም ጠብቄሽ አላውቅም ታውቂያለሽ።
ምንድን ነው?
አይደለም ጭር ብሎ አንቺ ጭራሽ አትፈሪም። የማታውቂውን ሰው ሰተት። እኔ ባለፈው አላስገባም ያልኩትን ሰው ሰተት አድርገሽ አስገብተሽ
ላናግረው ነው ያመጣሁት። አንቺ ለምን ይዘሽው መጣሽ? እሱ ምን ልታደርጊ ይዘሽው መጣሽ? ንገሪኝ። ምን ልታደርጊ እዚህ ያስገባሽው? አንቺ ለምን አስገባሽው?
ሲጀመር ምንስ ባረገው?
እሺ
አንቺ የሰው ሰው ያስገባሽው አለ። እኔ እኮ ይሄ ጓደኛዬ ፍቅረኛዬ እኮ ነው።
ያንን ከተቃወምሽ ይሄኛውንም መቃወም አለብሽ።
ለምን እቃወማለሁ? ይሄ እኮ ስንት ዓመት ፍቅረኛዬ ነው።
በቃ እኔ ቡዜን የጠራሁት
ደግሞ አንቺን ሰው ብዬ ቡዜን የጠራሁት ቀጥይ። እሺ ብዙሽ ነው ስትጠራ
ቡዜን የጠራሁት ላናግረው ነው። በአንቺ ጉዳይ ላማክረው ነው። በቃ ቡዜ ስለሚያሳዝነኝ መልካም ስለሆነ ስለ መልካምነቱ የማይገባው ሰው ላይ እንዳይወድቅ ምክር እየሰጠሁት ነው።
መጥፎ ሆኜ ከዛ ለቡዜ እያማከርሽው ስለ እኔ ጉዳይ ሲጀመር ማውራት ያለብኝ እኔ ነኝ።
በባለፈው ሁኔታ አሳዘነኝ። ከአንድ ሳምንት በላይ ጠፋ የለም።
ቆይ ቆይ እኔ እሱ ከሄደ በኋላ እኔ ላይ አልነበር ስጮህ የነበረው? ያዙ ልቀቁኝ ስትይ የነበረው እኔ ላይ አልነበር እንዴ?
ታዲያ እንደዛ አድርጋችሁ ገፈታችሁ ታስወጣላችሁ። ቢያንስ እንኳን ለሰው ልጅ respect የሚባል ነገር አለ። አክብራችሁ ማስወጣት ትችሉ ነበር።
ማን ስለሆነ ወይኔ ዛሬ ቀን ኤፊ ግን ምን ማድረግሽ ነው? ቆይ ቆይ እኔ የምልሽ
አንቺ ሀሳብሽ በቃ ቡዜ ላናግረው ነው ያመጣሁት። አለቀ በቃ።
ምን ማለት ነው? ላናግረው ማለት?
ምንድን ነው በሌላ ነገር የምታስቢው? በቃ ሰው ሁሉ እንዳንቺ ይመስልሻል እንዴ?
ተይ እንጂ በእናትሽ።
ላናግረው ደወልኩለት፣ መጣ። በቃ አወራሁት፣ እያወራ መጣ።
አዎ ለዛ ነው ሁለታችሁም እኛ ስንገባ ማለት ነው ድንግጥ ያላችሁት። ለማውራት ብቻ ከሆነ ምን አስደነገጣችሁ?
አልደነገጥኩም። እሱ ነው የደነገጠው።
አልደነገጥሽም። ፊትሽ እኮ እንዴት እንደሆነ አይቻልም።
ለምን ብዬ ነው የምደነግጠው? ንገሪኝ እስኪ ለምን ብዬ የምደነግጠው?
እሱንማ አንቺ የጠራሽው ልጠይቀው እኔ የምልሽ ማለት ነው ትናንት ትናንት እላለሁ እንደ እኔ እኮ በቃ ቀኑ ሁሉ እኮ ተዛባብኝ በእውነት። ባለፈው እኔ እንዴት ነው ቤትሽን ለምን አሳየሽ ምናምን ብለሽ?
በቃ ይኸውልሽ በባለፈው ሁኔታ ቡዜ አሳዘነኝ። በቃ በእንደዛ ሁኔታ ከሳምንት በላይ ጠፋ።
እንዳደሩ እስክስታ አሳዘነኝ።
ጠፋ በላይ።
ከዛስ አሳዘነሽ?
በቃ ምንድን ነው የምትጨቃጨቁት?
አንቺ እንደዚህ ማስረዳት ምንም እኔ
ምንድን ነው የምትጨቃጨቁት? እኔ እንደዚህ የምትጨቃጨቁት ከሆነ በቃ ልሄድላችሁ። ጨርሱትና።
ዴቪዬ ቆይ አንዴ፣ ቆይ አንዴ፣ የምነግራት ነገር አለ፣ የምጠይቃት ነገር አለ። በአንተም ፊት ማለት ነው። ስማኝማ፣ ሲጀምር ማለት ነው እኔ አሁን ዛሬ ፕላኔ ማለት
እየሰማሁ ነው። ልታስተዋውቂኝ ነበር የጠራሽ እንጂ
ምን እሱን እኔ አውቀዋለሁ አውቀዋለሁ። ምንድን ነው?
አውቀዋለሁ?
ምንድን ነው አውቀዋለሁ ማለት ምንድን ነው?
ማታ አይደለም። የት ነው የምታውቂው?
ከቡዜ ጋር ስለሄደ ተናዳ ነው።
ለእኔ ማስታወቂያ አይጠበቅብሽም። አውቀዋለሁ ከመጀመሪያው።
እንዴት ነው
ይቺ ልጅ ደግሞ እኔ እኮ ሰው ናት ብዬ
ሲጀምር በደንብ ማንነትህን የማውቀው ጉድህን ደብቄልህ ነው።
የት ነው የምታውቂው? የት ነው የምታውቂኝ?
ጉድህን ደብቄልህ ነው እንጂ
ምንድን ነው ጉድን ደብቀህ
ለቂ እባክሽን በይ የምትጨቃጨቁት
ስለሚፈራ ነው ስለሚፈራ ነው።
ማለት ምንድን ነው?
ፈርቶ ነው ፈርቶ ነው ፈርቶ ነው።
ምንድን ነው የምታውቂው?
አወጣልሃለሁ።
ምንድን ነው በእናትሽ እንዴ? እንዴ! ኧረ ዘጋብኝ፣ ያዘብኝ። ዴ
ይሂድ ተገላገልሽ። ጉዱን አሳይሻለሁ። እሺ እህት አለም ጉዱን አሳይሻለሁ። እኔ ሲጀምርም ደህና ሰው ይሆናል ብዬ ተሻሽሏል ብዬ ነው የጠበኩት። ነይ ግቢ።